ሰው እንዳታስገቡ።
ገባኛው።
መሳይ ተመለስ። ሰበብ አድርጎ እንዳይወጣ አሁን።
አሁን ከወጣ እመቤቴ ነገር እግረኛው ሚዲያ ላይ ከተወሰነ ጊዜ በኋላ እያለቀሰ እነ ሙሌ ድምፅ ይሆኑታል።
ይቅርታ፣ መስመር ላይ ስልክ ገብቶ ነው፣ ልወጣ አይደለም ወይስ ሊወጣ ነው?
ሙሌ፣ መሳይ ልንገርህ፣ በጣም ቀላሉ ነገር አንድ ነገር ልንገርህ። እኔ ለአንተ ገንዘብ ሰጠውክ። እኔ ኤሚኬን አላውቀውም። አንተ ወስደክ የኔን ገንዘብ ለኤሚኬ ሰጠኸው። እኔ የምጠይቀው አንተን ነው። አንተ ለእኔ ገንዘቤን ትመልስልኛለህ። አንተ ደግሞ ኤሚኬን ትከሷለህ። አንተ ኢማራትን ያለኸው እኛ እንተባበረሃለን። ይሄ ልጅ ግን አባቱ ታመዋል። ለአንተ የሰጠክ 300,000 ብር ለአባቱ ህይወት ማዳኛ ካልሆነ አንተ ምንም ነው የማይጠቅመው። Okay፣ ከየትም ተበድረህ አምጥተህ ስጠው።
መሲ ይኸውልሽ፣ እስካሁን የእውነት ትላንት አንቺን አውርቼሻለሁ፣ በውስጥ አውርተሽኛል። እስካሁን ተሯሩጬ ከ50,000 ብር በላይ ማግኘት ምንም አልቻልኩም። ከሰው ራሱ
Okay፣ 50፣ ቆይ ቆይ ቆይ፣ እንደዚሁ እያወራን አንዴ እንደዚህ አዳምጠኝ። እኔ አልሰማህም እያልኩ እንደዚህ እያወራን 50,000 ብሩን ገቢ አድርግ፣ 250,000 ብሩን ደግሞ ታስገባለህ። አሁን 50,000 ብር አለ።
መሲ እኔ ስሚኝ አንዴ መሲ እኔን ትሰሚኛለሽ?
አሁን
እሺ አንዴ እኔ ላውራ።
በሚያሳምን ነገር ንገረኝ እያልኩ በሚያሳምን ነገር ንገረኝ።
እንግባባለን። ኧረ በጌታ ስም። መሲ አንዴ እኔን ስሚኝ። ይኸውልሽ እናንተ እኔን እዚህ አቅርባችሁኛል አይደል? ይሄ አቡሽ እኔን በኢትዮጵያ መክሰስ ይችላል። በኢትዮጵያ ስላስገባ እሱ ኢትዮጵያ ስለሆነ እኔ አሚርን እንዴት አገኘዋለሁ? በየትኛው ወይ ነው የማገኘው? ለሱ እኮ ነው transfer ያደረግኩለት እኔ።
መረጃ አለህ አይደለስ? የምታቀርበው መረጃ አለህ አይደለ? አሁን አንተ
Of course ሁሉም ነገር አለኝ። ቪዲዮ፣ የሰውየው ፎቶ፣ እያንዳንዱ ነገር አለኝ። ከዚህ በፊት ፍቃዱ በሚባለው ልጅ አሁን እናንተ አግዛችሁ እንትን ባላችሁት ላይ ጉዳይ ራሱ እንደዛ ቆይቶብኝ እያንዳንዱ ኤምኬ ጋር አወጣዋለሁ ብዬ ኤምኬ ጋር የሄድኩበት ኤምኬን ያወራሁበት እያንዳንዱ ነገር አለኝ። ማስረዳት እችላለሁኝ። እኔ እየዋሸሁ አይደለም፣ ግልጽ የሆነ ነገር እያወራሁኝ ነው አይደል እንዴ? ለምዶ
መሳይ ይኸውልህ፣ እኔ በጣም ለአንተ የሚመቸውን ነገር ነው ያልኩክ። እኔ ልንገርክ፣ እኔ በሌላ ወይ ህዝቡ እንዲሄድብክ እኔ አልፈልግም። ትላንትናም ነግሬሃለሁ። 300,000 ብር ለአንተ ኢማራት ላይ ለምትኖረው በጣም ቀላል ነው። መኪና
እግዚአብሔርን መሲ ለእኔ በጣም ከባድ መሲ፣ አንቺ አይገባሽም።
ከእናቱ ተበደር ከኢትዮጵያ።
መሲ አንቺ social media ላይ የምታዩ አይደለም የሰው ህይወት።
እንደዛ እኮ አይደለም፣ አለመነካካት ነው።
የእውነተኛ ህይወት የምታውቂው ነገር የለም።
እሺ የልጁ አባትስ? ቆይ ቆይ፣ የልጁ አባትስ? የልጁ አባትስ?
እሺ እኔ ምን ላድርግ? እሺ እርዱኝ እያልኩኝ እኮ ነው።
የልጁ አባትስ?
አንቺ እሺ አግዢኝ እያልኩሽ ነው።
የልጁ አባትስ? መልስልኝ። የልጁ አባትስ? አንተ 300,000 ብር ይዘህበት ወይ መጥቶ አልሰራ fake
ልጁ process ለማድረግ እኮ ነው። ከዚህ በላይ ነገርም እኮ ያጋጥማል process ላይ አይደል እንዴ? መሲ?
አሚር ካሜራ
ነገርም ያጋጥማል። እኔ ምን ላድርግ?
የልጁ አባትስ?
እሺ
የአሚር ፎቶ ታመጣለህ። ሁላችሁንም አንፋታችሁ። እግዚአብሔር
እኮ እሺ እኔን የፈለግሽኝን አድርግኝ። እኔ ና ካልሽኝ ቤትሽ እመጣለሁ።
አምጣ እያልኩክ ነው። 300,000 ብሩን አምጣ።
ቤት ላምጣ? ያው ብር ይዞብኛል አሚር።
ቢሆን አምጣ።
መሲ አሚር ይኸውና፣ መሲ ከእሱ ጋር ተታለይና አሚርን አናግሪው። ይኸውልሽ
ቪዲዮ ክፈት አሚር።
መሲ።
አቤት።
እንዴት ነሽ?
ደህና ነኝ።
አለሁ። መሳይ እኔ ጋር የምን ብር ነው ያለ? ለእኔ ስንት ብር ነው የሰጠኝ? ምንድን ነው ያለ ከእኔ ጋር?
ቆይ ቆይ ቆይ፣ ያ ከማውራታችን በፊት አንዴ መሳይ mute አድርግ። መሳይ mute አድርግ። አሚር ቪዲዮ ትከፍታለህ?
እኔ ቤት ህፃን ልጅ ተኝቷል።
Okay፣ እናንተ ህፃናታችሁን አስተኙ፣ ድሃዎቹ ደግሞ ሀገር ያለቅሳሉ። ጥሩ እሺ። አሁን አንዴ መሳይ transfer ያደረገበት ብር አለ ለልጁ fake account fake ቪዛ ልካችሁለት ልጁ አልመጣም ወደዚህ፣ አባቱ ታመውበታል። 300,000 ብሩን የምትመልሱት ከሆነ ትመልሳላችሁ፣ ካልሆነ የሰራችሁትን ቪዛዎች እንዳለ ነገ አምባሳደሩ ጋር
እኔ የመጣሁት ልናገር ነው። አዳምጪኝ መጀመሪያ።
አሚር።
Okay፣ ተናገር።
አሚር አሚር፣ ቆይ መሲ አንድ ጊዜ mute አድርጊ።
No፣ ይኸው መጀመሪያ ይኸውልሽ እኔ ራሴ ለሙኒት ደውዬላት መጣሁት።
አንድ ጊዜ ወደ ጥያቄው ነው። አንድ ነገር ልንጠይቅ ነው። መሳይ ለአንተ አቡሽ ለሚባል ልጅ ብር ራሴ ያስገባበትና ለአንተ የሰጠው ገንዘብ አለ?
የለም።
خلاص ቀጥል መሳይ። አሁን ጠይቀው አሚር ቀጥል።
መሳይ። ቆይ ቆይ፣ ደረሰኝ አምጣ። ኤሚኬ እንደዛ አይደለም። ለአሚር ብር ያስገባህበትን ደረሰኝ አምጣ መሳይ፣ ደረሰኝ አምጣ እያልኩህ ነው። Mute ፍታና።
እሺ አመጣለሁ። በውስጥ ልላክልሽ።
አሁን ዋትሳፕ ላይ ላክልኝ ለአሚር ያስገባህበትን ይሄንን ልጅ አሁን ሙለር ጋር ያለውን ልጅ ያሰቃያችሁትን እንዳለ የተቀበላችሁትን ብር።
እሱ ነው፣ አሚር ነው ያስገባው። ጠይቁ።
Okay፣ መረጃ ስጠኝ።
አሚር ነው።
ለኤሚኬ ለማን ነው? ለአሚር ነው transfer የሚያደረኩበት ብለሃል አይደለ?
አለኝ እያንዳንዱ ነገር።
ስጠኝ። ይኸው ነው ዋትሳፕ።
መሲ ቆይ አንድ ጊዜ፣ ያስገባበትን receipt እና አሁን account ህ ውስጥ ስንት እንዳለ አንተ capture አድርገህ ላክ። Screenshot።
እግዚአብሔር ምንም account የለም።
ያገኘኸው ዜሮም ከሆነ ዜሮ፣ 50 አገኘው አላልክም?
Check ማድረግ ትችላላችሁ።
50ም ካለ 50 አሁን screenshot አድርገህ ላክ።
አንድ ብርም የለውም account ኤን check ማድረግ ትችላላችሁ።
ማሚ እነዚህ በህገወጥ መንገድ ሰው የሚያመጡ እኮ account ኣቸው ላይ ብር አያስቀምጡም። በእናታቸው፣ በወንድማቸው፣ በአክስታቸው ፋራ ናቸው እንዴ?
አሚር እንደዛ ነው የሚያደርገው።
ናቸው።
አሚር እንደዛ ነው የሚያደርገው።
አይመለከተኝም ስለ አሚር። ስለ አሚርን ከሱ የመጣ ሰው እስከሌለ ድረስ አንተ ነህ የከሰስከው። አሁን ለአሚር Okay፣ እሺ ስጠኝ።
እኮ እኔ እየከሰስኩኝ እኮ ነው። እሱ ነው።
የአሚር 300,000 ብር ያስገባህበትን ደረሰኝ ስጠኝ። ና ስጠኝ። ዋትሳፕ ላይ አሚር እዚሁ እያለን ነው ብሩን 300,000 ብሩን transfer የምታደርጉለት። ማንም ስለሆናችሁ እናንተ በዚህ ደረጃ የሰው ነፍስ አትጫወቱም። መብራት የሚገጣጠምበት ቦታ ላይ ወንድ እያሳደራችሁ በዚህ እንዴት ይበላላችኋል? ግን እንዴት ይበላላችኋል?
መሲ።
ነይ ውጭ አንቺ፣ አንተ ተረጋጊ የምትይ ለሀጫም ነይ ውጭ ከዚህ።
መሲ።
አቤት።
መሳይን አስገብ ያውራኛ እንዲህ ለምን እንደሆነ ታውቂያለሽ? እኔ ያመጣው እንትን ለእኔ የሰጠኝ ልጅ ፍቃዱ ነው። ፍቃዱን ደግሞ እኔ ቀጥታ ለ local ነው ያመጣሁት። ላመጣሁት ሰው ደግሞ ስራ አስገባሁት። ሰውየው ችግር ገጠመው እና ከነሰለው። ከዛ company ራሴ ነኝ ያስገባሁት። እሱን ስንት ብር እንደተቀበለው ምን እንዳደረገው እንዳለ record ኡን እልክልሻለሁ። ምን ምን እንዳደረገው ጠይቂው። እኔ እንዴት እንዳመጣሁት ደግሞ ፍቃዱን ራሱን ጠይቂው።
ፍቃዱ ከሙሌ ጋር ያለው ነው አይደል? የሚኬ?
አዎ፣ እንዴት እንዴት ሆኖ ተቸግሮ እኔ እንዳመጣሁት ማለት ነው። ለእኔ የሰጠኝ 200,000 ብር።
የአንተን ስልክ ከስልኩ ላይ ደልታችሁ ምናምን ሁለታችሁም በዚህ በኩል ሙለር አሚር አንድ ነገር ልንገርህ፣ አንተም የዚህ ኃጢአት ተካፋይ ነህ።
No, no, no፣ እኔ ዛሬ Record አድርጌለታለሁ ለፍቃዱ ዛሬ record አድርጌለታለሁ።
ስልኩን አጥፍቶ ቤት ቀይሮ ጠፍቷል የተባለው አሚር መጥቷል እና መሳይ ተመለስ።
ይኸውልሽ ምን እኔ ቤት ቀይሬ ምናምን አይደለም የጠፋሁት። በለድያ ቤት ታሸገብኝና እኔ ቤት ቀይሬ ጠፍቼ አይደለም። ሲቀጥል ደግሞ
ስለዚህ የዚህኛው ልጅ 300,000 ብር አንተ ጋር አለ የለም?
የማ?
የኢትዮጵያ ያለው ያላመጣችሁት fake ቪዛ።
ኧረ በጭራሽ እኔ እና እሱ በምንም አይነት ገንዘብ ከፍቃዱ ውጭ እኔ ጋር ገንዘብ አስገብቶ አያውቅም።
ፍቃዱ ማለት ከኤምኬ ከሙሌ ጋር ያለው ነው አይደለ?
200,000 ብር ነው ያስገባው። በቃ ትኬት ተቆርጠን አልኩት። ከዛ እኔ ስራ አስገባሁት።
እያንዳንዱ በነገራችን ላይ አንተ ሐዋላ እንደምሰራ እያንዳንዱን ነገር record አለኝ። Record ራሱ እያወራ ማለት ነው ያወራ።
አገር ምን አድርጎት እንዳመጣ እንዴት እንዳመጣሁትም ፈቃዱ ያውቃል። ሲቀጥል ደግሞ ፈቃዱ ይኸውልሽ አንድ ነገር እንድትረጂ የምፈልገው ቪዛ ሰርቼለታለሁ። ቪዛው reject መጥቶ ነው። Reject መጣ ከዚህ ሀገር በ24 ሰዓት ውስጥ ይውጣ ተብሎ ነው።
ስንት ብር ከፍሎ ነው የመጣው?
ለእኔ 200,000 ብር ነው የከፈለው። የትኬት 60,000 ብር፣ 260,000 ብር ነው የተከፈለው።
ግን ህገ ወጥ እኮ ነው። ይሄን ታውቃለህ አይደል አሚር?
እኔ ለ local ነው ያመጣሁት ለስራ ቀጥታ።
እንዴ local ም ቢሆን ወንጀል ስራ እኮ አልተባለም። ለስራ አይደለም ያመጣችሁት ለእናንተ ጥቅማችሁ እንጂ ይሄ 200 ምናምን ሺህ ብር ለ local ኡ ነው የከፈለው። ለአንተ እኮ ነው የተከፈለ። ወታችሁ transfer መደረግ ካለበት ሙሌ ካለህበት ቦታ አድርጉለት። ዛሬ ነው ያልፋታህ እና ይኸው መጥቷል አይደል? እሱ የለም ተባበሩኝ ብለሃል። ና እንተባበርክ እና ልክ guest ስንገባ ጣሊያን እንደዛ አልበረገግም። አባቶቻችን የአድዋ ጦርነት ላይ በርግጎ ጠፋ ጠፋ፣ ስልኩን አጠፋፍቶ። አሁን ደግሞ አሚር ሲመጣ በዚሁ ልክ ደግሞ ፈረጠጠ።
ምክንያቱም ሀቅ ያለው እዚህ ጋ ነው። ልጁ የለኝም እያለ ነው። ያው ለምን መጥቶ አላስረዳም በስነ ስርዓት።
በዛ ላይ እሱ በራሱ ፍቃድ ነው የመጣው። እናንተ ተለምኖ ተጎትቶ አይደለም።
ለምክንያት እኮ ነው እንትን ያልኩት። እና ግባ መሳይ ከምትጎዳ 300,000 ብሩን አስገባለት። خلاص ሂድ።
ለመሳይ ነገር እግረኛ ሚዲያ ላይ ሄዶ እንዳያለቅስ። እኛ አምባ ሰልችቶናል። 2018 ጀግና ወንዶች ነው የምንፈልገው።
እሱ ወንዶች ተደራጁና ጀግና ወንድ።